Ethiopia is the mother of African independence.
የአፍሪካ ህብረት በ2063 አጀንዳው ለማሳካት ካቀዳቸው አበይት ጉዳዮች አንዱ በአባል ሀገራቱ መካከል የፖለቲካ ኢኮኖሚ ትስስርን መፍጠርና ማጠናከር በቀዳሚነት ይጠቀሳል። ኢትዮጵያም ባለፉት በርካታ ዓመታት በተለይ ቀጠናዊ ውህደትን እውን ለማድረግ በሚል የተለያዩ ስራዎችን በማከናወን ላይ ትገኛለች። በተለይ በበርካታ እድሎችና ፈተናዎች መካከል በሚገኘው የምስራቅ አፍሪካና የአፍሪካ ቀንድ ቀጠና ሰላማዊ የፖለቲካ ድባብ እንዲፈጠር ኢትዮጵያ በሰላም ማስከበርና በሌሎች ስራዎች ተቀዳሚ አበርክቶ አላት።
Peace ና security ላይ ትልቅ አስተዋጽኦ እያደረግን ነው። ለምሳሌ አሁን ራሱ ሱዳን ውስጥ ያደረግነው አስተዋጽኦ ይሄ ነው አይባልም። አብዬ ራሱ የ peacekeeping mission ብዙ አስተዋጽኦ አድርገናል። ሶማሊያ ውስጥ ራሱ በሰላም አሚሶም፣ አሁን አትሚስ ነው የሚባለው፣ ጠርቀም ያለውን የወታደራዊ ኃይል የኢትዮጵያ ልጆች ናቸው እዛ ሄደው ሶማሌ በሰላምና በደህንነት እንድትኖር፣ ይሄ ራሱ ሞቃዲሾ ያለው transitional federal government፣ ተሸጋጋሪው ፌዴራላዊ መንግስት፣ የሶማሌ መንግስት በፕሬዚደንቱ የሚመራ በሰላም stable እንዲሆን፣ መሰረት እንዲኖረው አስተዋጽኦ ከሚያደርጉት ሀገራት ውስጥ የኛ ሰራዊት ነው። አልሸባብን የሚዋጋው ማን ነው? የኢትዮጵያ ሰራዊት ነው።
ኢትዮጵያ ከምስራቅ አፍሪካና ከቀንዱ የጎረቤት ሀገራት ጋር በኃይል ለመተሳሰርና ቀጠናዊ ውህደትን ለመፍጠር ተግባራዊ እንቅስቃሴን ከጀመረችው ላድራለች። ለዚህም የኃይል መሰረተ ልማት እንደዚሁም ተሻጋሪ መንገዶችና የቴሌኮም ኔትወርኮች የመሳሰሉ መሰረተ ልማቶች ወደ ጎረቤት ሀገራት ተዘርግተዋል።
ለምሳሌ ከአማራ ክልል ኢትዮጵያ፣ ሰሜን ምዕራብ ኢትዮጵያ ሀገራችን እስከ ፖርት ሱዳን 10 እስከ 11 ሰዓት ውስጥ ፖርት ሱዳን ትደርሳለህ። ሜዳም እየሆነ ስለሚመጣ እንደውም አንዱ የኢትዮጵያ outlet ለሰሜን ምዕራቡ ክፍለ ኢትዮጵያ ሀገራችን እስከ ፖርት ሱዳን ነው። ላሙ ለኢትዮጵያና ለደቡብ ሱዳን ጭምር ነው። ሌላኛው ደግሞ of course ከሰሜን ምዕራብ ኢትዮጵያን አቋርጦ እስከ ጅቡቲ የሚገባ ነው። እሱም እንግዲህ በ railway ና በመንገድ የሚታሰብ ነው። ይህ እንግዲህ በአፍሪካ መንፈስ፣ በ Pan Africanism መንፈስ አፍሪካን አንድ እናርጋት፣ በፖለቲካው በ military security ብቻ ሳይሆን በእንትኑም በማህበራዊና በኢኮኖሚውም infrastructure መንገድ በመዘርጋት በሚለው የታሰበ ነው፣ እስከ ጅቡቲ port ድረስ ማለት ነው።
ሌላው ኢትዮጵያ ቀጠናዊ ትስስርና ምጣኔ ሀብታዊ ውህደትን እውን ለማድረግ እያደረገችው ካለው ስራ አንዱ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ይጠቀሳል። ማህበሩ በሁለቱ ሀገራት መካከል ምጣኔ ሀብታዊ ውህደትን ለማፋጠን ከማገዙም ባለፈ የንግድ ሰንሰለቱን ለማዘመን ትልቅ ሚናም እየተጫወተ ይገኛል።
ሀገራትን የሚያቋርጥ ባቡር ነው። የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር አሁን ከተቋቋመ ስድስተኛ ዓመቱ ነው። ይሄ የባቡር ትራንስፖርት የሁለት ሀገሮች ነው። ያም በአፍሪካ ልዩ ያደርገዋል። የኢትዮጵያና የጅቡቲ ነው። Seamless የሆነ cooperation እያላቸው የሚሰሩበት ስራ ነው። በዚህ ስራ ሰበብ ብዙ አይነት ነገሮችን align የማድረግ ሂደቶችን ማከናወን ችሏል። ያም በተለይ integration ላይ የሚጫወተው ሚና ከፍተኛ ነው። ከዛ ባለፈ የኢትዮ ጅቡቲ ባቡር በመንገደኛ ትራንስፖርትም እንደዚህ በጭነት ትራንስፖርትም የተለያዩ ስራዎችን እየሰራ ይገኛል።
የኢትዮጵያ አህጉራዊ የኃይል ሲስተም ማስተር ፕላንን መሰረት በማድረግም ለሶስት የጎረቤት ሀገራት የኃይል ትስስር መፈጠሩና ሌሎች ሀገራትን ለማካተት ወደ አህጉራዊ ትስስር ለማሳደግ እየተሰራ ስለመሆኑ በተደጋጋሚ መገለጹ የሚታወስ ነው። በቀጣይም ታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ ቀጠናውን በኃይል ለማስተሳሰርና የምጣኔ ሀብታዊ ውህደትን እውን ለማድረግ እንደሚያስችል ይጠበቃል።